ስለ ፊት አውራሪ ምን ይሰማሻል?
መንፈስ ቅዱስ፣ ቅድም ከጓደኛዬ ጋር እያወራሁኝ ነበር። እኔ ምን አይነት ጥበብ እንደተሰጠው እንዳትጠይቅኝ ልዕልቲ። ሰው ከሰዎች የሆነ ነገር ለማግኘት በቃ የሆነ ትምህርት ቤት ገብቶ የተማረ ነው የሚመስለኝ፣ ግን ይሄ ኮርስ የለም ኢትዮጵያ ውስጥ በእርግጠኝነት። በቃ ቁጭ ብሎ በስነ ስርዓት አጥንቶ ተመርቆ አንተ perfect ነህ ተብሎ የተለቀቀ ነው የሚመስልሽ ከሰዎች ላይ በቃ ሁኔታው ምናምን። እኔ by the way የተቆራረጠ
እኔ by the way ግን እኔ ደግሞ እንደ መርዶ ሌሊት አንድ ቀን እንደው አራት አምስት ሰው ልኬ እሱ ቤት ጠዋት ቁርስ ካበሉት በኋላ መርዶ ቢነግሩ ደስ ይለኛል። ድሃ አይደለም፣ ካሁን በኋላ ቤቶች አሉ፣ መኪኖች አሉ። ሁሌ ለማኝ ልትሆን አይገባም። ሁሌ አረጉልኝ፣ ገዙልኝ፣ አረጉልኝ፣ እንዲህ ተደረገልኝ ከማዳም ቅመሞች ሽቶ
አንቺ ለሰራተኛው እንዴት ልዕልቲ፣ ለሰራተኛው ልብስ ይለምናል። ሳራውን እኔ ሽሮ በርበሬ፣ አይ ቁም ነገር ይሄ ለመሳቅ ሳይሆን ይኸውልሽ፣ ሳራ አሁን ዱባይ ያለችው ሳራ ሽሮ በርበሬ ሽጪ ሳትፈልግ ነው ያስገዛት። አንቺ አይኑን አፍጡ ይሄ ፍቅር ራሱ የሚባለው አሁን ስራ ተበላሸብኝ፣ ቆይ ልንገርሽ፣ ስራ ተበላሸብኝ ምናምን ብሎ እያወራ እሱ በመሀል እያሳሳቀ ገብቶ ፍቅር ትኬቷንም እኮ አልተቆረጠች ምናምን እያሳቀቀ ልስልስ ብሎ እግዚአብሔር እንዲ እናንተ አንዳንድ ጊዜ ማለት ነው ያለንን ማመስገን አለብን።
ይሄ እኮ
በሆነ መንገድ
የሆነ ሰው ታዝቦት ነገረኝ እና አንብቦ ነው ምናምን።
ሁሉም ነው የታዘበው ልዕልቲ። እኔ ቅድም ከጓደኛዬ ጋር መኪና ውስጥ እንትን drive እያደረኩኝ ጓደኛዬ በቃ አስታውሰ ነው የሆነ ቪዲዮ አይተን በቃ እንዲህ እንዲያልኩኝ እኔ እግዚአብሔርን እንዴት ነው ይሄማ የሆነ ኮርስ ወስዶ ነው።
የድህነት mentality እኮ ነው።
በቃ ፍጥጥ ግጥጥ።
ድህነቴ
አይደለም፣ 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 no, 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 no፣ አይደለም፣ አይደለም። ይኸውልሽ እኛ ከመሰረቱ ልጁን በደንብ ነው የምናውቀው ከየት እንደመጣ፣ የሰፈር ልጅ እንደሆነ፣ ግን በቃ ሱስ ሆኖበታል እና ይህን ህዝብ በቃ ጅል አድርጎታል። ገብቶሻል? እያጃጃለ
ይሄ ልጅ እኮ በቀን 1000 ዶላር ምናምን ይሰራል እኮ በ gift፣ ታውቂያለሽ አይደል? ሚኪያስ በቀን 1000 ዶላር የሚሰራ ሰው ከነመሲ ብሪጅስቶን ከነ ሳራ የፍቅር ዲዛይን ደግሞ he's going through a lot currently አይደለም። ከዛ ጫማ እንኳን ሲገዛ ጠንካራ ጫማ እንደ ገጠር ሰው፣ እንደ ገበሬ ሰው ማለት ነው። እሱን ነው የምፈልገው ምናምን።
እኔ ቅድም በጣም የተናደድኩትኝ የተቆረጠ ቪዲዮ አይቼ ሳራ አልፈለገችም ልገዛ because ታውቃለች ኪሷ by the way ሱቅ ያለው ሁሉ ሀብታም ነው ልትይ እኮ አትችይም ታውቂያለሽ። እኔ ሽሮ በርበሬ ሽጬ አሁን አንተ ምናምን እያለች መስጠት ሳትፈልግ በቃ እሺ አንድ ቱታ እንዲህ ነች፣ በቃ እሺ አንድ ቱታ ምናምን አለች ማለት ግን በቃ
አድርጉልኝ፣ አድርጉልኝ፣ አደረኩኝ በህይወቴ አይቼው አላውቅም። አደረኩኝ ሲል በህይወቴ አይቼው እንደማላውቅ ነው የምነግርሽ። አድርጉልኝ፣ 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 አድርጉልኝ። ይሄ እኮ የድህነት mentality እኮ ነው።
አይ በቃ no, no፣ አይደለም። ይሄ በቃ የሆነ ህዝቡን ዝም ብሎ ሲሰጥሽ የሆነ ህዝቡን እንደ ጅል፣ ይሄ majority ውን እንደ ጅል የማየት አካሄድ አላ። በቃ እሱ ይሄ act ኡ፣ ንግግሩ፣ ይሄ ከአፉ የሚያወጣቸው accent ኦች ምናምን በቃ ህዝቡ ምንም እንደማያውቅ ግን by the way በጣም psychologically እሱን ትኩረት አድርገው የሚከታተሉት ሰዎች አሉ። ለምሳሌ በሚያደርገው ነገር የሆነ በቃ ተራ ራሱን ተራ እያስደረገ ነው። Serious በጣም እኔ አሁን እሱ ለእኔ ቅርቤ ቢሆን እያረካ ያለከው ነገር በጣም ይደብራል። በቃ ወጣት ነው፣ ብዙ ነገር አግኝቷል አለው። በቃ enough የሚባል እኮ ነገር አለ። የሆነ ሰዓት እኮ አንቺ የሆነ አየር እኮ ትቀይሪያለሽ። እንዲህ የሆነ ሰው እኮ ሰራ ሰራ ሸቀል ሸቀል አድርጎ እኮ ላሽ ይላል። ሌባ እንኳን እኮ በቃ መሰረቱን ከያዘ በኋላ እኮ እኔ እኮ እንዲህ
እኔ አሁን መርዶ እኔ ምን እንደማስብ ታውቂያለሽ? እውነት እንደው የሚያውቁትን ሰዎች እንትን ብዬ ተደራጅተው ሌሊት ቁርሱን አብልተውት ምናምን ተረጋጋ ቁጭ በል ምናምን ብለውት ድሃ አይደለህም ሀብታም ነክ፣ you don't have to beg ከሰዎች ሁሉ እንዲደረግ ምግብ ራሱ እኮ በምግብ ደረጃ እኮ ማይከፍል ነው፣ ማይከፍል እኮ ነው። እኔ ቁጭ ብዬ አሁን መሰለሽ ሰው እዚህ ቁጭ ብሎ ያይሻል ታውቂያለሽ አይደለ? እኔም judge እደረጋለሁ። Judge ስትደረጊ ብዙ ሰው ተከታትሎች ከእንደገና የአዲስ አበባ ነው የት ነው ተወልዶ ያደገው የቤታን accent እየወረሰ ነው እሱ accent።
Accent ኡ ሳይሆን እሱ ተይው፣ ግን አይ ስልሽ እሱ ሳይሆን በቃ የሆነ ይሄ ህዝቡ ላይ የሚጫወቱት ነገር ምናምን በጣም የሚጫወተው ነገር በጣም ጅል ሆኖ የጅል act፣ የጅል የሆነ ጅላጅል act፣ የሞኛ ሞኛ act፣ የአሳዛኝ act ምናምን። እኔ በፊት እንደዚህ ትኩረት አድርጌ አላየውም ነበር፣ ግን አሁን ተቆራርጦ ሳይ ምናምን ነገር ስጡኝ የሚባለው ነገር በጣም
ለትኬቱ no ለሆቴሉ የከፈለለት ፍቅር ዲዛይን ነው መሰለኝ። Extend አርግ ብሎት 2 ቀን ነው 3 ቀን፣ ከዛም በኋላ የሆቴል የለኝም ሲል ፍቅር ዲዛይን መሰለኝ የከፈለለት የሆቴሉ ማለት ነው። ፍቅር አዎ። እና
ስለ አንዱ አለም ጸባይ የሚያውቃል፣ ዱባይ ምን እንደሚያደርጉም ይታወቃል። እኔ ለእኔ የተላኩ እዚህ ሀገር የተደረጉ አሉ፣ ማውጣት ስለማያስፈልገኝ ዝም ያልኳቸው ማለት ነው። ስለዚህ አስፈላጊ በሆነ ጊዜ የማወጣቸው መረጃዎች በእጄ ላይ አሉ ማለት ነው። እኔ ሴት ልጅ እናት ነኝ። እኔ ፊት ለፊት እግዚአብሔር አውጥቶኝ እንዲሰማ፣ ድምፄ እንዲሰማ፣ ብዙ ሰው ጋር እንዲደርስ ስላደረገኝ እኔ የተበደለን ሰው እናቴም ቢሆን እናቴም ብትሆን ልጄም ቢሆን ማንም ጊዜ I don't care። እኔም because half of my life አሳልፍ ያለው ኖር ያለው ምንም ስድብ ስድብ የሚባለውን ሲጀመር
መፈለግ ሌላን ወንጀል ለመደበቅ የሚደረግ ተታፊ ነው። ሁላችንም ይሄን አንድም ሕግ ያላጠና ምንም የማያውቅ ሕፃን ልጅ calculate ማድረግ የሚችለው ነገር ነው። መጀመሪያ ወንጀለኛ የለበትም፣ ወንጀል አይደለም፣ እች ልጅ ራሷን አጥፍታ ነው ብለው የሚያስቡ ከሆነ አሁን ላይ ወንጀለኛ መፈለግ፣ አንዱ ላይ ማላከክ እና ገና ከነገ ወዲያ ደግሞ ሌላ በመሲ ቦታ ደግሞ የሚተካ አንድ ግለሰብ ይኖራል፣ ይሄ ወንጀል የሚላከክበት። So አንድ ነገር አግኝተናል በአንቺ ምክንያት።
ብዙ ነገር የሚፈልጉት ነገር አለ እርስ በርሳቸው። መስዬ አብሽሪ፣ እኛ እንወድሻለን፣ እኛ የምናቅሽ እናቅሻለን። አንቺ hero ነሽ ያቸው ሲያውቁሽ።
እና የሚገርማችሁ ማለት ነው ይሄ ቅንብር፣ ይሄ እንዲያርጉ፣ እንደዚህ አይነት post አርጉ፣ እንደዚህ አይነት አጀንዳ እንደዚህ እከሌ ላይ አርጉ፣ እንደዚህ በሉ የሚባለው የሚላከው ከዚህ ከአዲስ አበባ ነው። ዋናው ደግሞ ቅንብሩ መጀመሪያ post የሚደረገው ከዱባይ ነው፣ ኪያር የሚባለው ማለት ነው። እሱ ከሱ ነው የሚጀምረው። የአዲስ አበባውን ልክ መረጃ ሲኖረኝ እሰጣቸዋለሁ። ኪያር በጣም ከእጄ ላይ የበላ ትንሽ ልጅ፣ ብዙ አብረን ብዙ ነገር ያሳለፍን፣ ዛሬ ግን ብዙ ነገር ያውቃል። ስለ አንዱ አለም ጸባይም ያውቃል፣ ዱባይ ምን እንደሚያደርጉም ይታወቃል። እኔ ለእኔ የተላኩ እዚህ ሀገር የተደረጉ አሉ፣ ማውጣት ስለማያስፈልገኝ ዝም ያልኳቸው ማለት ነው። ስለዚህ አስፈላጊ በሆነ ጊዜ የማወጣቸው መረጃዎች በእጄ ላይ አሉ ማለት ነው። እኔ ሴት ልጅ እናት ነኝ። እኔ ፊት ለፊት እግዚአብሔር አውጥቶኝ እንድሰማ፣ ድምፄ እንዲሰማ፣ ብዙ ሰው ጋር እንዲደርስ ስላደረገኝ እኔ የተበደለን ሰው እናቴም ቢሆን እናቴም ብትሆን ልጄም ቢሆን ማንም I don't care። እኔም because half of my life አሳልፍ ያለው ኖር ያለው ምንም ስድብ ስድብ የሚባለውን ሲጀመር ጨርሷል። አዲስ ነገር fabricate ካላረጉ፣ አዲስ ዘፈን፣ አዲስ ስድብን ካልፈጠሩ ጨርሷል። ምንም አልቀራቸውም እና እግዚአብሔርም ልቦና ይስጣቸው። በተለይ በተለይ ደግሞ ሴቶች ውጭ ሀገር ያሉ፣ አረብ ሀገር የሚሰሩ፣ የእናቶቻቸውን የቤተሰቦቻቸውን የራሳቸውን ችግር ለመወጣት ከሀገር የወጡ፣ አንድን ሴት እንደዚህ ስትበደል፣ አንድ ሴት ትላንት ልደቷን አክብራ ያቺ ቆንጆ ፍልቅልቅ እያረረች እየተበደለች የምትስቅ ሴት ላይ ምንም ምንም በምንም ይሁን at least ሁሌም በሙስሊምም ውስጥ ሁሌም ከተበዳይ ጎን ቁም ይላል። በእኛም ከተበዳይ ጎን ቁም ይላል። መናገር ስለማይችል ሰው ጋር ነው እንጂ በህይወት ላለ ሰው እንደዚህ ነው ብሎ እንደዚህ ሊያደርጉት ነው እንትን ነው። ማን ነው እንደዚህ የሚያደርገው? ማንም ዝም ብሎ ግርሳ እኮ አሁን ከውጭ ሀገር ደውሎ እንዴት ነሽ በቃ የሆነ ነገር ያደረጉኝ። እኔ ስሰራ ነው የዋልኩት። ሌላ ኢንቨስትመንት ላይ ነኝ፣ ሌላ ስራ ላይ ነኝ እኔ የምውለው ማለት ነው። ማንም ክብር ነው ያየሁት። ትላልቅ ሰዎች ሲያከብሩሽ እንደዚህ አይነት ባለጌ ቦታ አትስጪ ብሎ ሲነሱልሽ ነው እንጂ የምታይ አንድ ቀን እኮ የምታድሪ አይመስልም እንደዚህ ሲሆኑ ማለት ነው። ስለዚህ በ social media ተተኩሶበት የሞተ ሰውም አልሰማንም፣ አላየንም። በመዝመት እኔ አልሰማውም። የፈነዳ ቦምብም አላየውም። የቆሰለ ሰውም አላየውም። አንድ ሁለት ቀን ወይ የኔ አጀንዳ ነው ብዙ ጊዜ የሚቆየው እና ይቆያል። አንድ 4-5 ቀን ይቆያል እንደዚህ እና አላየንም። ሬሳ የሰበሰበም ሰው አላየንም። በ social media በፌስቡክ እውነት ከሆነ ያ ሰው ወደ system ኡ እንዳይመለስ ይጠፋል። ውሸት ከሆነ ግን ውሸት ነው፣ አየር ላይ ነው የሚጠፋ እና በተቻላቸው መጠን በተለይ ሴቶች ቢቆጠቡ፣ understand ሳያረጉ ሳያጤኑ ዝም ብሎ በቃ እንደዚህ ስድብ ስድብ እኔ እንጃ የት እንደተማሩ አላውቅም። ስድብማ በእርግጥ እኔም አውቃለሁ፣ በደንብ ነው የማውቅበት። ስድብ መሳደብም እችላለሁ። ግን አሁን እኔ እንደዚህ ስሳደብ ትላልቅ ሰዎች ጋር ነው ሙሉ እና በጣም ሲሳቀቁ በጣም ይደብረኛል። ሁሉንም ሽመልም ካስፈለገ አለ፣ በስድብም አለን፣ አስፈላጊ ከሆነ ትንሿም ከቦርሳ ውስጥ ወጣ የምትልም አለን። ግን ምን ታደርጊያለሽ ታዲያ? እንግዲህ በ distance ላይ በጣም ስለሚከብድ ነው። እኔ መነካትን አልፈልግም፣ ማንንም አልነካም። ከነኩኝ ግን አልለቃቸውም። በትዳሬም የመጣውን ታግዬ ዋጋ ከፍዬ አስተካክያቸው ልክ አስገብቼ አሸማቅቄ ነው ያስተካከልኩት ማለት ነው። ስለዚህ ስለ እውነቴ እከራከራለሁ። ለዛ ነው። አመሰግናለሁ። ስለ ሌላም ሰው እውነት መናገር ስለማይችል አቅም የሌለው ሰው አለው ሁሌ ማለት ነው። ለዛ ነው። አመሰግናለሁ።
ከእነሱ የወረስነው እኮ ነው።
ጂጂ ይሰማለሁ።
አዎ።
እንዴት ናችሁ? ሰላም ናችሁ ወይ? አይ መስዬ፣ አንቺን አይተን ነው እኛም ትግል ውስጥ የገባ ነው። ለቀኖዬ ግዴታ ኦሮሞ መሆን አይጠበቅብንም። ሴት መሆን በቂ ነው። So ወደ አንቺ ስመጣ አንቺ ነሽ ድምፅ የጀመርሽው፣ እኛ ቀጠልን። መስፍን ፈይሳም ሆነ ከድር የሚባለው ይሄ ፍየል ጠባቂ።